የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ አንድ ደስ ያለው ሰው ለጌታ ክብር ያመጣል። ለጌታ ስለሆነ ጤነኛ እጅ ያለው ሁሉ ከዚህ በላይ እልልታና ጭብጨባ፣ ሃሌሉያ! ክብር ለኢየሱስ ይሁን። በጣም ደስ የሚል የጌታ መንፈስ አለ በመካከላችን። ሰዓቶቻችንን ለመጠቀም አጭር የእግዚአብሔርን ሐሳብ እንመለከታለን። ጌታ ስለ ታላቁ መዳን፣ ስለ ደህንነታችን ሲያስተምረን ነበር እና እሱን በማስተዋል እንድንጠብቅ ለዛም እንድንኖር ጌታ ይርዳን። ከኔ ጋር ባለፈው የጀመርነውን ትምህርት እንቀጥላለን ከአንድ ሁለት ሶስት እሁዶች በኋላ። ዛሬ አጭር ነገር ስለ የምስጋና ቀናችን ነው። ዛሬ ጌታ የተባረከ ይሁን። ሁላችሁንም በአክብሮትና በትህትና እጠይቃለሁ። እንቆምና የምናገርበትን የመጽሐፍ ቅዱስ ክፍል አብረን እናነባለን። መዝሙረ ዳዊት በቅንፍ 100 ላይ ታወጡና አምስት ቁጥሮች ናቸው። እነሱን አብረን እናነብና አጭር ጸሎት እንጸልያለን። መዝሙር በቅንፍ 100 ከቁጥር 1 እስከ 5። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔርም እርሱ አምላክ እንደሆነ እወቁ። እርሱ ሠራን፣ እኛም አይደለንም። እኛስ ሕዝቡ የማሰማርያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱ ለዘላለም፣ እውነቱም ለልጅ ልጅ ነውና። እግዚአብሔር ቸር፣ ምሕረቱ ለዘላለም፣ እውነቱም ለልጅ ልጅ ነውና። ሁላችን እንጸልይ። እጆቻችሁ ማንሳት ከቻላችሁ ዘርጉና እግዚአብሔርን አመስግኑ። ቁጥር 5ን እንደገና አነበዋለሁ፣ እሱ ላይ ነው የምናገረው። እግዚአብሔር ቸር፣ በጸሎትም ስንሰማ የነበረው ይሄንን ነው። ምሕረቱ ለዘላለም፣ እውነቱ ደግሞ ለልጅ ልጅ ነው። እግዚአብሔርን ቸርነት የቀመሳችሁ ምሕረቱን የተቀበላችሁ ሁሉ እግዚአብሔርን አመስግኑ። እጆቻችሁን ከፍ አድርጉና እድል ከተሰጠን፣ ይህን ጊዜ ጌታ ከሰጠን አመስግኑት። የምታመሰግኑት የራሳችሁን አምላክ ነው። የረዳችሁን ያገዛችሁን በብዙ እግዚአብሔርን አመስግኑት። አሁን ዳዊት የለም፣ ይህንን መጽሐፍ የጻፉት ሰዎች የሉም። እግዚአብሔር ግን በዙፋኑ ላይ አለ፣ እኛ ደግሞ አለን። አሻራው ደርሰውናል። ስለዚህ እግዚአብሔር ቤትሽ ላይ ታምር ሰርተዋል። በግላችን፣ በቤተሰብ፣ በጋራ፣ በቤተ ክርስቲያን እና እውቅና ስጡ። እግዚአብሔር ቸር ነው በሉ። ጠላት ይስማ። ደግሞ መሐሪ ነው። ደግሞ እግዚአብሔር ታማኝ ነው። ታማኝነቱ ለእኛ ብቻ አይደለም፣ ለልጅ ልጆቻችን ሁሉ ነው። ክብር ለኢየሱስ ይሁን። ያልኩት ክብር ለኢየሱስ ይሁን ነው። የእግዚአብሔር ምሕረት ለልጅ ልጆቻችን ነው። ከፍ አድርጋችሁ እጆቻችሁን በትህትና ጠይቃቸዋለሁ። እግዚአብሔርን አመስግኑ። እድል ካገኘን የሆነ ምክንያት ፈልገን፣ ያውም ደግሞ ዛሬ የምናመሰግንበት በጣም ድንቅ ምክንያት አለን። ከዛ በላይ ግን እግዚአብሔር ቸር ነው። እስኪ አሜን በሉ አንድ ጊዜ። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ደግሞ መሐሪ ነው። እግዚአብሔር ታማኝ ነው። ታማኝነቱ ለእኔ ነው፣ ለአንቺ ነው፣ ለልጆችሽ ነው፣ ለልጆቻችን ነው፣ ለልጅ ልጆቻችን ነው። ስለዚህ እግዚአብሔርን አመስግኑ ይላል ዳዊት። ቸር ነውና ምሕረቱ ለዘለዓለም ነውና። ቸር ነውና ምሕረቱ ለዘላለም ነውና። ጠላት ይስማ፣ በሰማይ በምድር እኛ የምናመልከው አምላክ ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። አዋጅ! አየር ይስማ፣ ምድር ትስማ፣ ጠላት ይስማ። ኢየሱስ ቸር ነው። እግዚአብሔር ቸር ነው። ቸርነቱ ለዘላለም የማይቋረጥ አምላክ ነው። በቸርነቱ እዚህ የደረሳችሁ ሰዎች አመስግኑ። የእናንተ ነው ይሄ ጊዜ። አንድ ደቂቃ እግዚአብሔር ነው በሉ። እዚህ ያደረሰኝ ቸርነቱ ነው። እዚህ ያቆመኝ ምሕረቱ ነው። ቤቴ ላይ ምሕረቱ ነው። አገልግሎቴ ምሕረቱ፣ ስድን ምሕረቱ፣ ስኖር ምሕረቱ፣ ስገባ ምህረቱ፣ ስወጣ ምህረቱ፣ ስቀመጥ ምህረቱ፣ ሳገለግል ምህረቱ፣ ስማር ምህረቱ፣ ስራመድ ምህረቱ፣ ስተኛ ምህረቱ፣ ስነሳ ምህረቱ፣ ዛሬ ምህረቱ፣ ትናንትና ምህረቱ፣ ነገ ለዘላለም ምህረቱ። ምህረቱ ነው የምትሉ እስኪ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር፣ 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 ለእግዚአብሔር። የእግዚአብሔርን ምህረት ያያችሁ አጨብጭቡ፣ እልል በሉለት። ስለሚገባው፣ ስለሚገባው፣ ስለሚገባው። ሃሌሉያ! እስኪ ምህረቱ በሉ አንድ ጊዜ በሉ፣ ምህረቱ በሉ፣ ምህረቱ በሉ አንድ ጊዜ፣ ምህረቱ፣ የእግዚአብሔር ምህረት። ሃሌሉያ! ጌታ ሆይ እናመሰግንሃለን። ክብር ሁሉ ለዘላለም ላንተ ይሁን። በጥንቃቄ በማስተዋል ከብዙ አክብሮት ጋር ክብር ላንተ እናመጣለን። ክብር ለዘላለም ለስምህ ይሁን። ክብር ለማደሪያህ ይሁን። ክብር ለመንግሥትህ ይሁን። ክብር ለልዕልናህ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። እልልታ ላንተ ይሁን። ጭብጨባም ላንተ ይሁን። ብዙ ክብር፣ ብዙ እልልታ፣ ብዙ ክብር፣ ብዙ እልልታ፣ ብዙ ክብር፣ ብዙ እልልታ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። በሰማይ ተባረክ፣ በምድር ተባረክ፣ ዛሬም ለዘላለምም ተባረክ። ዛሬ በዚህ ቀን ምክንያት ፈልገን ተሰብስበናል ልናመሰግንህ። ደግሞ ከሕያው ቃልህ ተናገረን። እሱ ላይ ቆመን እንድናከብርህ እርዳን። ክብሩ ለዘላለም፣ ውርደት ለጠላታችን ይሁን። እኔም ባሪያህ ከሰጠኸኝ ሳልጨምር ሳልቀንስ የተናገርከኝን ብቻ እንዳስተላልፍ ራሴን አሳልፌ ለጸጋው ቃል አደራ ሰጠሁኝ። ይህንን በደም የተዋጀ ቅዱስ ሕዝብም አሳልፌ ላንተ ሰጠሁ። የጠላት ዕቅድና ዓላማ ለዘላለም የተበላሸ ይሁን። የጠላት ዕቅድ የተበላሸ ይሁን። አንተ ስትከብር የማይወድ የጠላት ኔትወርክ የተበጣጠሰ ይሁን። አንተ ስትመሰገን የማይወድ የጠላት ዓላማ ሁሉ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ምንም የሚከራየው እንዳይኖር መታ ነው የተመታ ይሁን። አካባቢውን ሁሉ ተቆጣጠር። በሁሉ ላንተ ክብር ይሁን። በጌታ በኢየሱስ ስም እልልታና ጭብጨባ ለመጨረሻ ጊዜ። ሃሌሉያ። እንቀመጣለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን ነው ያልኩት። ክብር ለኢየሱስ ይሁን። በጣም ደስ የሚል የጌታ መንፈስ አለ። አጭር ነገር ነው የምናገረው። እግዚአብሔር ሁል ጊዜ ታማኝ አምላክ ነው። አሜን። እስኪ ታማኝነቱን በሕይወታችሁ ያያችሁ ምስክሮች፣ ምክንያቱም እግዚአብሔር ታማኝ ሆኖ እኔ በሕይወቴ ብዙ የእግዚአብሔርን ታማኝነቶች ተለማምጃለሁ። ዛሬ አንዱ የምናመሰግንበት የምስጋና ቀናችን ስለሆነ እሱ ላይ ነው ትንሽ እግዚአብሔርን እናመስግን በጋራ በሚል ርዕስ ነው ትንሽ ሀሳብ እዚህ መዝሙር በቅንፍ 100 ላይ የምናገረው። ኢሳይያስ ምዕራፍ 25 ቁጥር 1 ጀምሮ ዛሬ የ devotional መልእክት የላክነው መልእክት ነውና በአዲሱ መደበኛ ትርጉም ላይ ቁጥር 1ን አንብቡት። በአዲሱ መደበኛ ትርጉም ምን ይላል? አንዷን ስንኝ ብቻ የምፈልገውን ላንብብ። አስቀድሞ የታሰበውን ድንቅ ነገር በፍጹም ታማኝነትህ አድርገሃልና ይላል። ልድገመው። አስቀድመህ ያሰብከውን ይላል፣ በፍጹም ታማኝነትህ ድንቅ ነገር አድርገህልናልና እናመሰግንሃለን። እግዚአብሔር የተባረከ ይሁን። እና በሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችን እግዚአብሔር ያደረገው የሆነ ድንገት የተደረገ ነገር አይደለም። በእግዚአብሔር ዘላለማዊ እቅድ ውስጥ የታሰበ ነው። ክብር ለኢየሱስ ይሁን። አሜን። እና እግዚአብሔር አስቦ የሚያደርግ፣ የሚናገር፣ ያን የተናገረውን ደግሞ የሚጠብቅና የሚፈጽም አምላክ ነው። ዘሁልቁ ምዕራፍ 23 ቁጥር 19 ላይ እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። የተናገረውን አያደርገውምን? ያለውንስ አይፈጽመውምን? ይላል። እግዚአብሔር ይናገራል፣ ይፈጽማል። ክብር ለኢየሱስ ይሁን። ለጸጋ ቤተ ክርስቲያን እዚህ ላላችሁ አገልጋዮች፣ መሪዎች፣ ቅዱሳን ሁሉ በግላችሁ እግዚአብሔር ተናግሮ ሲፈጽም ያያችኋቸው ብዙ ነገሮች አሉ።
አሁን በጋራ እንደ ቤተ ክርስቲያን ይቺ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ያለፈችባቸው ብዙ መንገዶች አሉ። እግዚአብሔር ተናግሮ ያደረጋቸው ነገሮች አሉ። ያንን በመጀመሪያ አቅዶ ያደረገውን ነገር እሱን ነው ዛሬ ፈጽሞ ያንን ለምስክርነት ሁላችንም የቆመ ነው። እግዚአብሔር የተባረከ ይሁን። እስኪ እግዚአብሔር ተናግሮ ያደረገ አምላክ መሆኑን ያመናችሁ ሰዎች ሁሉ ጠላት እያየ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እንደተናገረው ሰው ስላልሆነ እግዚአብሔር የተናገረውን የሚፈጽም አምላክ ስለሆነ ክብር ለኢየሱስ ይሁን። ብዙዎቻችሁ አልቅሳችኋል፣ በታማኝነት ጸንታችሁ ቁማችኋል፣ እግዚአብሔርን ጠብቃችኋል። እሱ ታማኝ አምላክ ስለሆነ እሱን ነው ያደረገው። እንደ ቤተ ክርስቲያንም እንደ ግልም እንደ ቤተሰብም ሁላችንም እዚህ ያለን የደሙ ፍሬዎች ነን። ከደህንነታችን ጀምረን በቤቱ በመኖራችን ደግሞም እግዚአብሔር ሁል ጊዜ የተናገረውን ሲፈጽምልንና ሲያደርግልን ስላየን ዛሬ በጋራ ጠላታችንን የመጨረሻ ጭንቅላቱ ላይ ቁመን የምንዘምርበት ቀን ነው። ክብር ለእግዚአብሔር ይሁን። አሜን። ክብር ለኢየሱስ ይሁን። ከሁሉ በላይ ኢየሱስ ተሰጥቶናል። አሜን። ይሄ እኮ ትልቅ ስጦታ ነው። መዳናችን ከምንም ጋር አይወዳደርም እና አድኖናል። ደግሞም በዚህ ምድር ስንኖር እግዚአብሔር አስቀድሞ ያሰበውን እየፈጸመ በመንገዳችን ላይ አሳይቶናል እና እዚህ ቦታ ላይ መዝሙር በቅንፍ 100 ላይ ይሄንን መዝሙር የዘመረው ዳዊት ነው። በመጽሐፍ ቅዱስ ውስጥ እግዚአብሔርን በማመስገን ከሚታወቁ የእግዚአብሔር ሰዎች አንዱ ዳዊት ነው። ዳዊትን ሁላችሁም እንደምታውቁት አመስጋኝ ነው። ዳዊት ይጸልያል፣ ያመልካል፣ እግዚአብሔርን የሚያመሰግን ሰው ነው። ብዙ የእግዚአብሔር ሰዎች እግዚአብሔርን ያመሰግናሉ፣ ያከብራሉ። ግን የዳዊት ለየት ያለ ነውና ስለዚህ ዳዊት እግዚአብሔርን ያመሰገነባቸውን ምክንያቶች እንደገና ደግሞ እግዚአብሔርን ያመሰገነባቸውን መንገዶች ሁለቱን ባጭሩ አነሳለሁ። ዳዊት እንደምታውቁት የእግዚአብሔር ቸርነት የጠገበ ሰው ነው። እግዚአብሔር የተባረከ ይሁን። አሜን። እና ከምድረ በዳ ከእረኝነት ቦታ አንስቶ ንጉሥ ያደረገው ነው። በሄደበት መንገድ ሁሉ ሲወድቅ እያነሳው፣ እንደገናም ደግሞ ጠላት ሲከበው ጠላቶቹን እየበተነ በእግዚአብሔር ርኅራሄ ዘመኑን በሙሉ በእግዚአብሔር ቤት የኖረና ያገለገለ ብቻ ሳይሆን ሲጨርስም የመጽሐፈ ዜና ጸሐፊ እንደሚነግረን ዕድሜ፣ ባለጸግነት፣ ክብር ጠግቦ ያንቀላፋ ሰው ነው። ልድገማቸው። ዕድሜ፣ ባለጸግነት፣ ክብር ጠግቦ ይላል። እግዚአብሔር ይባረክ። አሜን። እና እግዚአብሔርን ያከበረ ትልቅ ሰው ነው ዳዊት። እሱ እግዚአብሔርን ያመሰገነባቸውን ምክንያቶች በተለይ የመዝሙረ ዳዊትን መጽሐፍ 150ዎቹን ምዕራፎች ስታዩ አብዛኞቹን ዳዊት ነው የጻፋቸው። የሌሎቹንም ስታዩ የዳዊት መጽሐፍ ወይም ደግሞ በስሙ የተሰየመው መዝሙረ ዳዊት መጽሐፎቹ በሙሉ ላይ ሲጨመቁ ሁለት ትልልቅ መልእክት ነው ያላቸው። አንዱ የጸሎት መጽሐፍ ነው። ሁለተኛው የምስጋና ወይም የውዳሴ መጽሐፍ ነው። እና አብዛኞቹን የዘመራቸው ዳዊት ስለሆነ ዳዊትን ስትጨምቁት አመስጋኝ ነው፣ አወዳሽ ነው። እና እግዚአብሔር ስላደረገለት፣ ስለገባው፣ ስለ አምላኩ ሁል ጊዜ ተቀምጦም ተነስቶም እግዚአብሔርን የሚያመሰግን የእግዚአብሔር ውለታ የገባውና አሻራው ልቡ ላይ የታተመ ሰው ነው። እና ዳዊት አመስጋኝ ነው። ስለዚህ ያመሰገነባቸውን ምክንያቶች ሶስት ነገሮች አነሳለሁ ባጭሩ። በጣም ብዙ የምስጋና ርዕሶች ምክንያቶች አሉት። እነኚህ ሁሉንም ይሰበስባሉ። ዳዊት ያነሳቸው እግዚአብሔርን ለማመስገን ያነሳቸው ሐሳቦች ምክንያቶቹን እዚህ መዝሙር 100 ቁጥር 5 ላይ አሉ። ሶስቱንም እነኚህን ነው የማነሳው። ሁል ጊዜ እንሰማቸዋለን። በመልእክቱ ሁሉ የዳዊትን መዝሙሮች ስታጠኑ እነኚህ ዋና ገዢ ምክንያቶች ናቸው። እግዚአብሔርን ለማመስገን ዳዊት የሚያነሳቸው ሐሳቦች ናቸው። የመጀመሪያው እንደዚህ ይላል፣ እግዚአብሔር ቸር ነው ይላል። እግዚአብሔር የተባረከ ይሁን። አሜን። አይቻለሁ ነው የሚለው። ቀምሼዋለሁ፣ ተለማምጄዋለሁ፣ የእግዚአብሔርን ቸርነት በሕይወቴ አይቻለሁ ይላል። እግዚአብሔር የተባረከ ይሁን። አሜን። ዳዊት እግዚአብሔርን የሚያመሰግንበት፣ ለእግዚአብሔር የሚዘምርበት፣ ለእግዚአብሔር የሚቀኝበት፣ የሚጸልይበት ትልቁና ዋናው ምክንያት እግዚአብሔር ቸር ነው ይላል። መዝሙር 119 ቁጥር 68 ላይ እግዚአብሔር ቸር ነው ይላል። ትውልድ ይስማ። ቸር ማለት ደግ፣ ሩህሩህ፣ መልካም፣ አዛኝ ማለት ነው። እና ለዳዊት እግዚአብሔር ቸር ነው። ስለዚህ የዳዊት የምስጋና መነሻው የእግዚአብሔር ደግነት፣ የእግዚአብሔር ሩህሩህነት፣ የእግዚአብሔር አዛኝነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ደግነት ነው መነሻ ሐሳቡ። እና እግዚአብሔር ቸር ነው ብቻ ሳይሆን መዝሙር በቅንፍ 34 ቁጥር 8 ላይ እናንተም ቅመሱና እዩት ይላል። ሰው የሆነ ሁሉ እኔ ያየሁትን፣ እኔ የቀመስኩትን፣ እኔ የለመድኩትን፣ እኔ ያገኘሁትን መቅመስና ማየት ይችላል ይላል። እግዚአብሔር ቸር እንደሆነ ቅመሱት፣ እዩት ይላል። እግዚአብሔር ቸር ነው። አሜን። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። ሩህሩህ ነው። አዛኝ ነው። ደራሽ ነው። ጣልቃ የሚገባ ነው። እግዚአብሔር ደግ አምላክ ነው። ስለዚህ ምስጋናዬ የሚመነጨው ከእግዚአብሔር ደግነት ነው ይላል። እግዚአብሔር የተባረከ ይሁን። ዛሬ የምናመሰግንበት አንዱና ዋናው ምክንያት እኔ ወርቁ እስከ ባለቤቴ እስከ ወርቋ እስከ አራት ልጆቼ ቤቴ ላይ የእግዚአብሔር መልካምነት አለ። ለዚህ ነው እግዚአብሔርን የማመሰግነው። የምትተባበሩኝ አጨብጭቡ ለሰራዊት ጌታ እግዚአብሔር። እኔ ቤትም እግዚአብሔር ቸር ነው የምትሉ ሰዎች፣ እግዚአብሔር ቸር ነው። ጠላት ይስማ። እግዚአብሔር ቸር ነው፣ ደግ ነው። እግዚአብሔር መልካም ነው። ብትጠጉት፣ ብታመልኩት፣ ብትተማመኑበት ተወራርዳችሁ የማያሳፍር ጌታ ነው። አሜን። እስኪ ለአንድ ሰው ጨብጡና እግዚአብሔር ቸር ነው በሉት። ግድ የላችሁ ይግባ። ይሄን ቃል እኮ በዝማሬ የሰማን ይሄ ነው። በጸሎት የሰማን ይሄ ነው። ሁል ጊዜ ስንሰማው የኖርነው ይሄ ነው። እግዚአብሔር ቸር ነው። አሜን። ሰማይ ይስማ። እግዚአብሔር ምንድን ነው? ቸር ነው። ክብር ለኢየሱስ ይሁን። አሜን። በጣም የሚደንቀው ደግሞ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ቸር ብቻ ሳይሆን ከእግዚአብሔር በስተቀር ሌላ ቸር የለም ይላል። አይደለ? ከአንዱ ከእግዚአብሔር በስተቀር ሌላ ቸር የለም። አላየሁም፣ ደግ አልሰማሁም፣ ሩህሩህ አላገኘሁም፣ እንደ እግዚአብሔር አይነት ቸር የለም። ቸር ነው፣ እዩትና ቅመሱት። እንደ እግዚአብሔር ያለ ደግሞ ቸር ብትፈልጉ ተራራ ብትወጡ ቁልቁለት ብትወርዱ አታገኙም ይላል። እግዚአብሔር የተባረከ ይሁን። ከአንዱ ከእግዚአብሔር በስተቀር ቸር የለም። አሜን። እግዚአብሔር ቸር ነው ለኔ። እግዚአብሔር ቸር ነው ለአንቺ። እግዚአብሔር ቸር ነው ለኛ። እግዚአብሔር ቸር ነው ለጸጋ ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። ስለዚህ የተቀበልናቸው ሁሉ ከመልካምነቱ ከቸርነቱ ምንም አስተዋጽኦ ካናደርግ በቸርነቱ ነው ሁሉ ነገር የሆነውና እዚህ የደረስነው። አሜን። ዛሬ ለማመስገን የምንነሳበት አንዱ ከቸርነቱ የተቀበልነው ነው። እግዚአብሔር የተባረከ ይሁን። አሜን። ሚስቶቻችን የእግዚአብሔር ቸርነት፣ ባሎቻችን የእግዚአብሔር ቸርነት፣ ልጆቻችን የእግዚአብሔር ቸርነት፣ ትምህርታችን፣ እውቀታችን፣ ያለን የኖረን ያገኘነው ሁሉ፣ ደህንነታችን ብትሉት ሁሉ ነገር ከቸርነቱ የመጣ ነው። አሜን። እግዚአብሔር በቸርነቱ የሰጠን ነው። አጨብጭቡ ለዚህ። እግዚአብሔር በቸርነቱ የሰጠን ነው። እግዚአብሔር ቸር ነው። እዩትና ቅመሱት። ከሱ በስተቀር ቸር፣ ደግ፣ አዛኝ፣ ሩህሩህ በሰማይ በምድር የለም። ኢየሱስ ነው ያለው ይሄን። ሁለተኛ ዳዊት እግዚአብሔር ቸር ነው ብቻ ሳይሆን ምሕረቱ ለዘላለም ነው ይላል። ኢየሱስ ጌታ ነው። አሜን። ምሕረቱ ለስንት ቀን ነው ይላል? ለአንድ ሳምንት። ለስንት ቀን ነው ይላል ምሕረቱ? ለ2 ሳምንት፣ ለ2 ዓመት። እግዚአብሔር ምሕረቱ እስከ መቼ ነው ይላል? ለዘላለም ነው ይላል። ሌላው ዳዊትን እግዚአብሔር እንዲያመሰግን መነሻ የነበረው ነገር የእግዚአብሔር ምሕረት ነው። በእግዚአብሔር ምሕረት የተጠራ ነው። በእግዚአብሔር ምሕረት የሚያገለግል ነው። በእግዚአብሔር ምሕረት የሚኖር ነው። በእግዚአብሔር ምሕረት የሚወጣ የሚገባ ነው። የተሸፈነ ነው። የተከለለ ነው። እንዳውም መዝሙር በቅንፍ 23 ላይ ቸርነትህና ምሕረትህ ይላል በሕይወቴ ዘመን ሁሉ ይከተሉኛል ይላል።
ስለዚህ የሚያመሰግነው በምህረቱ ነው፣ ስለ ምህረቱ ነው ይላል። በቅንፍ 136 ከ1 እስከ 26፣ 26ቱን ቁጥሮች አንብቡ። ቤታችሁ ሄዳችሁ ሰዓት ስለሌለ በደንብ አጥኗቸው። ቁጥር 1 ላይ የእግዚአብሔርን ቸርነት ያነሳና 26ቱም ቁጥሮች ላይ ምህረቱ ብሎ ጽፏል። ምህረቱ እና በምህረቱ የሆኑትን ነገሮች ሲያነሳ እያንዳንዱ ቁጥር 26ቱም ቁጥሮች ሌሎችም ክፍሎች ሁሉ ይናገራሉ። ይሄ በሙሉ መጽሐፉ ወይም ደግሞ ምዕራፍ 136 ከ1 እስከ 26 ስለ ምህረቱ ይዘረዝርና እዛ ላይ ግን ምህረቱ ያመጣቸውን ነገሮች በደንብ ስታጠኑ እንደዚህ ይላል። በምህረቱ እግዚአብሔር እኛን ይላል ከግብፅ ነፃ አወጣን ይላል። ባሮች ነበርን፣ ነፃ አወጣን ይላል። ምህረቱ የኤርትራ ባህርን ከፈለልን ይላል። ምህረቱ በስውርና በግልጽ የተነሱብንን እነ ዐግን ሌሎችንም ጠላቶቻችን በተነ ይላል። በምህረቱ ርስታችንን አወረሰን ይላል። በተለይ ቁጥር 23 ላይ ምህረቱ በመዋረዳችን አሰበን ይላል። እግዚአብሔር የተባረከ ይሁን። አሜን። በምህረቱ መዋረዳችንን አሰበልን፣ አየን፣ ተመለከተ። ቀን ቀጥሮ ወደኛ መጣ። ደወል ከተደወለ ከላይ ከሰማይ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም አጀንዳ ተይዞ ስብሰባ ተወስኖ በእያንዳንዳችሁ ጉዳይ ላይ እግዚአብሔር ከሰማይ ተነሳ። መዋረዳችንን አየ፣ እግዚአብሔር ፈረደልን። እስኪ እግዚአብሔር የፈረደላችሁ ሰዎች፣ የፈረደላችሁ ሰዎች አጨብጭቡ ለሰራዊት ጌታ ለእግዚአብሔር። በመዋረዳችን አሰበን ይላል። ወደ ሌላ እንዳትሄዱ ምህረቱ ነው ይላል። ከማንም ስለተወለድን አይደለም። ምንም አይነት ታይትል ስም ስላለን አይደለም። በባንክ ያስቀመጥነው ገንዘብ አይደለም። ወልደው ያሳደጉን ወላጆች አይደሉም። የምንኖርበት የካናዳ አገርና መንግስት አይደለም። ኢትዮጵያዊነታችን ኤርትራዊነታችንም አይደለም። ምንም ሌላ ምንም ምክንያት አይደለም። የሆነውን ሁሉ የሆነው ከምህረቱ የተነሳ ነው። አሜን። እስኪ ምህረቱ ነው የምትሉ እንደገና አጨብጭቡ። ምህረቱ ነው። እንደገና አጨብጭቡ። ምህረቱ ነው። የእግዚአብሔር ምህረት ነው። ምህረቱ ነው። ቤትሽ ላይ ልጆችሽን ያሳደገ ምህረቱ ነው። ትዳርህን የጠበቀ ምህረቱ ነው። አንተን እዚህ ያደረሰ ምህረቱ ነው። አሜን። እየራራልን እየማረን እና ምህረቱ ለዘላለም ነው ይላል። እግዚአብሔር የተባረከ ይሁን። ኢሳይያስ ምዕራፍ 26 ቁጥር 1 እስከ 4 ላይ አንድ ትልቅ ነገር ያነሳል። የምስጋና ምዕራፍ ነው። አንብቡት። አምባ ነው ይላል እግዚአብሔር። አምባ ነው፣ መጠጊያ ነው፣ መተማመኛ ነው ይላል። እንዳውም ስለ እስራኤል ሲናገር ምን ይላል? እግዚአብሔር የዘላለም አምባ ነውና በእግዚአብሔር ላይ ታመኑ ይላል። በሱ ደግሞ ለሚታመኑ ሰዎች ፈጽሞ አይጥላቸውም። እግዚአብሔር እነሱን ያስመልጣቸዋል ይላል። ከምሕረቱ የተነሳ ለሚታመኑበት እግዚአብሔር ድጋፍ፣ አቅም፣ ጉልበት ይሆናል። አቅም ይሆናል፣ መኖሪያ ይሆናል። እግዚአብሔር የሚታመኑበትን ሰዎች፣ እግዚአብሔር የሚደገፉበትን የሚተማመኑበትን ሰዎች አገራቸው ጽዮን ሰማይ ያደርሳል። እግዚአብሔር የተባረከ ይሁን። ሶስተኛው በሱ ታማኝነት ላይ የሚቆሙ ሰዎች ኢሳይያስ እንዳለው እሱን አምባ ላደረጉ በሱ ላይ ለሚደገፉ ሰዎች እግዚአብሔር ፈጽሞ በሰላም ይጠብቃቸዋል። ሕዝቡን ደግሞ ዞሮ ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በሱ ታመኑ አላቸው። ታማኝነቱ ደግሞ ይላል ዳዊት ለልጅ ልጅ ነው። ለእኛ ታማኝ ነው፣ ለወለድናቸው ልጆች ታማኝ ነው። ለልጅ ልጆቻችን እግዚአብሔር ታማኝ ሆኖ ይቀጥላል። አሜን። የአባቶቻችን ፍሬዎች ነን እኛ። እግዚአብሔር ለአባቶቻችን ታማኝ ሆኖ ነው እኛን እዚህ ያደረሰን። ክብር ለኢየሱስ ይሁን። አሜን። ስለዚህ ልጆቻችሁ ላይ የእግዚአብሔር ታማኝነት አለ። ጠብቁ። የወለዳችኋቸው ልጆች፣ የምታሳድጓቸው ልጆች እግዚአብሔር ልጆቻችሁ ላይ ፕሮግራም አለው፣ አጀንዳ አለው እና ታማኝነቱ ለዛሬ ነው። ታማኝነቱ ለነገ ነው። ታማኝነቱ ለዘላለም ነው። ዳዊት እግዚአብሔርን ሌላው የሚያመሰግንበት በሕይወቱ የተቀመሰው ቸርነቱንና ምሕረቱን ብቻ ሳይሆን የእግዚአብሔርን ታማኝነት ተለማምዷል። እስኪ እግዚአብሔር ታማኝ የሆነላችሁ ሰዎች፣ አምናችሁት ያልከዳችሁ፣ ተከትላችሁት ያላሳፈራችሁ፣ ሁል ጊዜ ከእናንተ ጋር የነበረ፣ በደንብ አጨብጭቡ። በደንብ ነው የሚጨበጨበው። ታማኝ ነው ለእኔ የምትሉ ሰዎች አጨብጭቡ እንደገና ለሰራዊት ጌታ ለእግዚአብሔር። እግዚአብሔር ታማኝ አምላክ ነው። ታማኝነቱ ለዘላለም፣ ምሕረቱ ለዘላለም፣ ቸርነቱ ለዘላለም ነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እግዚአብሔርን ለሚታመኑ ሰዎች፣ እግዚአብሔርን ቸርነት ደግሞ ለቀመሱ ሰዎች፣ እንደገና በእግዚአብሔር ደግሞ ምሕረት ላይ ተደግፈው ለሚቆሙ ሰዎች ሁል ጊዜ እግዚአብሔር የምስጋናን ሕይወት ያበዛላቸዋል። እና ዳዊት ለማመስገን መነሻ ምክንያቶቹ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ታማኝነት ነበሩ። ተናግሮ ያን ጠብቆ ፈጽሞ በሕይወቱ አሳይቶታል። በደንብ አንደኛና ሁለተኛ ሳሙኤል ስታጠኑ ያንን ነው የምታዩት። አብዛኛው ታሪኮች የሳሙኤል የሳኦል ናቸው፣ የዳዊት ነው አብዛኛው። የእግዚአብሔርን ታማኝነት በሕይወቱ አሳይቶታል። መዝሙር በቅንፍ 52 ቁጥር 9 ላይ አንድ ትልቅ ነገር ይናገራል ዳዊት። ትልቅ ነገር ምዕራፍ 52 ቁጥር 9 ላይ አድርገህልኛልና ለዘላለም አመሰግንሃለሁ ይላል። ዛሬ ቀን ስንት ነው? September 14 ነው። እኛ ጌታ አስደናቂ ቦታ ስለሰጠን፣ ደግሞም የኢትዮጵያ አዲስ ዓመት ስለሆነ፣ ለቤተ ክርስቲያናችን ትልቅ ነገር ስለሆነ ይሄ በዚህ ምክንያት ነው ዛሬ የምናመሰግነው። አይደለም አይደል? ዳዊት እንደዚህ ይላል፣ አድርገህልኛልና ለዘላለም አመሰግንሃለሁ። እኛ ምስጋናችንም ነገ ይቀጥላል። አሜን። በሁሉ ነገር ለምን ቸርነቱን የቀመስን፣ ምሕረቱን የቀመስን፣ ታማኝነቱን ያየን ሰዎች ስለሆንን ጌታ እስኪመጣ ወይ እስክንሄድ በዛም ቀጥለን ደግሞ ከጌታ ጋር ምስጋናችን ይቀጥላል ማለት ነው። አሜን። አድርገህልኛልና ለዘላለም ምን አደርግሃለሁ? አመሰግንሃለሁ አለ ዳዊት። የመጀመሪያው እግዚአብሔርን ለማመስገን መነሻ ሐሳቦቹ የእግዚአብሔር ቸርነት በነፃ፣ የእግዚአብሔር ምሕረት በነፃ፣ እግዚአብሔር ደግሞ ታማኝነቱ ለሱ፣ ለልጆቹ፣ ለሰለሞን፣ ለልጅ ልጆቹ ከዛም አልፎ ለኛ ስለደረሰ ይሄን አይቶ በእነኚህ ምክንያት የጻፈው በዚህ ነው፣ የሚጸልየው በዚህ ነው፣ የሚያመልከው በዚህ ነው። በዚህ ምክንያት እግዚአብሔርን ያመሰግናል። አመስጋኝ ነበር። ምስጋናውን የገለጠባቸው ሁለት ትልልቅ መንገዶች አሉ። ባጭሩ እነሱን ላንሳና እንጸለያለን። የመጀመሪያው ዳዊት ምስጋናው መነሻ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ታማኝነት ሆኖ ይሄን የሚገልጽበት መንገድ ግን ብዙዎች ናቸው። ሁለቱ ግን ዋናና ቁልፍ ናቸው። እኛ ዛሬ እንድናረጋቸው ዛሬ አንዱ መናገር የምፈልገው ይሄንን ነው። የመጀመሪያው ዳዊት ሁል ጊዜ ምስጋናውን በዝማሬ ይገልጣል። ልክ ነው። እንደዚህ ተሰብስቦ ያሸበሽባል። ልክ ነው። ዳዊት ግን ሁል ጊዜ እግዚአብሔርን በማምለክ ምስጋናውን ይገልጥ ነበር። አምላኪ ነበር። ስለ አምልኮ ከዚህ በፊት በደንብ ተነጋግረናል። ማምለክ ማለት ሁል ጊዜ በየትኛውም ስፍራ በማንኛውም ጉዳይ የእግዚአብሔር መሆን ነው። እደግመዋለሁ። አምላኪ ማለት ምስጋናችን የምንገልጽበት መንገድ ከዝማሬ ያልፋል፣ ከእልልታ ያልፋል፣ ከጭብጨባ ያልፋል፣ እሁድ ከመምጣት ያልፋል፣ ክርስቲያን ከመባል ያልፋል። አመስጋኝ ሕይወት ያለው ሰው ምስጋናውን የሚገልጥበት መንገድ እግዚአብሔርን በማምለክ ነው። እግዚአብሔር ደግሞ የሚመለከው የትም ስፍራ ሁል ጊዜ በማንኛውም ጉዳይ ነው። ዳዊት ይሄ ሕይወት ነበረው። እግዚአብሔር ይባረክ። አሜን። እግዚአብሔርን የሚያመልክ ሰው ነበረ። ማንም ፊት፣ ማንም ሚልኮን ትሁን፣ ንጉሥ ይሁን፣ ጠላት ይሁን፣ ሁል ጊዜ እግዚአብሔርን ያመልክ ነበር። እግዚአብሔር የተባረከ ይሁን። አሜን። አያፍርም፣ አይሸማቀቅም። ሁል ጊዜ ለእግዚአብሔር ሆኖ የኖረ ሰው ነው። አጥፍቷል፣ እንደ ሰው ብዙ ስህተቶች ሰርቷል፣ ግን ራሱ ለሌላ ያልሰጠ ሰው ነው። የእግዚአብሔር ብቻ ነበረ። እስኪ ጨብጡና የእግዚአብሔር ብቻ ሁን በሉት። የእግዚአብሔር ብቻ፣ የትም ስፍራ የትም ቦታ ጌታ የተባረከ ይሁን። አሜን። የጌታ ነኝ የሚል ደግሞ ለጌታ ክብር ያመጣል፣ ያጨበጭባል ለሰራዊት ጌታ ለእግዚአብሔር። ሁል ጊዜ የጌታ ነበር። ሁል ጊዜ ዳዊትን ብታገላብጡት ሌላ ምንም ንብረትነቱ የማን ነው? የጌታ ነበረ እና ያመልክ ነበረ። ሁለተኛውና ቁልፉ ጉዳይ ያገለግል ነበረ። አገልጋይ ነበረ። እግዚአብሔር የተባረከ ይሁን። ይሄ የመዝሙር ቅድም ያነበብኩት ቃል መዝሙር በቅንፍ 100 ቁጥር 1 ላይ፣ ቁጥር 1 እንደዚህ ይላል። ምድር ሁሉ፣ በአዲሱ መደበኛ ትርጉም፣ ምድር ሁሉ ለእግዚአብሔር እልል በሉ፣ እግዚአብሔርንም በደስታ አገልግሉ ይላል። እንትኑ በእንግሊዘኛው ላይ አምልኩት ነው የሚለው። እዚህ አገልግሎት፣ አገልግሎትና አምልኮ አንድ ናቸው። ተምረናል ከዚህ በፊት። እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል የእሱ መሆን ነው። እና የኛ አማርኛ መጽሐፍ ቅዱስ አገልግሉ ነው የሚለው፣ እንግሊዘኛው ላይ አምልኩት ነው የሚለው። አገልግሎት በሚለው መናገር እፈልጋለሁ ትንሽ። ዳዊት በሕይወቱ ዘመን በሙሉ በበረሃ፣ በጫካ፣ ሲመቸው ሳይመቸው፣ ሲቀበሉት ሳይቀበሉት፣ ሲያጨበጭቡለት ሳያጨበጭቡለት፣ ሲቃወሙት ሲደግፉት፣ ሁል ጊዜ እግዚአብሔርን አገልግሎ የጨረሰ ሰው ነው። አሜን። የሉቃስ ወንጌልን የጻፈው ዶክተር ሉቃስ ምዕራፍ 13 ቁጥር 36 ላይ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው የሚለው። ዳዊት ለዘላለም አመሰግንሃለሁ ያለው ስዘምር ብቻ እኖራለሁ አይደለም፣ አገለግላለሁ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር በማገልገል መንፈስ ይባርከን፣ ይባርከን ወይ። ስለዚህ ቤተ ክርስቲያን ጥሪ ታደርጋለች ዛሬ። የዳዊት አምላክ የኔ አምላክ ነው ካላችሁ፣ ቸርነቱን ተቀብያለሁ ያልን፣ ምሕረቱ አለብኝ ያልን፣ የእግዚአብሔር ታማኝነት ለእኔና ለቤቴ አለ የምንል ሰዎች እናመልካለን። ደግሞ እግዚአብሔርን እንድናገለግል ዳዊት ይጠራናል። የእግዚአብሔር ቃል ይጠራናል እንድናገለግል። የእግዚአብሔርን ድንቅ ነገር ተሸክማችሁ፣ ምሕረት ተሸክማችሁ፣ ቸርነት ተሸክማችሁ እንድትቀመጡ እግዚአብሔር አይፈልግም። ስለዚህ ቤተ ክርስቲያን ትልልቅ ሁለት አጀንዳዎች አሏት። ብዙ ቢኖሩም በእነኝህ ስለሚጠቃለሉ አሁን right now ማለት ነው። የመጀመሪያውና ዋናው አጀንዳችን ወንጌል ነው። አሜን። ቸርቻችንም ወንጌላዊት ነች። ወንጌል ነው አጀንዳችን። ወንጌል እንሰብካለን፣ ወንጌል እናስተምራለን፣ ወንጌል እንኖራለን፣ ወንጌል እንዘምራለን፣ ወንጌል እንጸልያለን፣ ወንጌል እንናገራለን፣ ወንጌል እንኖራለን። ወደዚህ ቤተ ክርስቲያን ትጠራቸዋለች። ምስጋና የሚገለጠው በአገልግሎት ነው። አሜን። የእግዚአብሔር ፍቅር የገባቸው ሰዎች አይቀመጡም። ስለዚህ ተነሱና እግዚአብሔርን አገልግሉ፣ አምልኩት፣ አገልግሉት። ሁለተኛው ትልቁ አጀንዳችን እግዚአብሔር ትልቅ ነገር የዘመናት የጸሎት መልስ ለቤተ ክርስቲያናችን አድርጎልን ወንጌል ብቻ ሳይሆን ለልጆቻችን property ም አብረን ልናወርሳቸው መሬት ሰጥቶናል አይደል? እስኪ እንደገና ስለዚህ አጨብጭቡ እየደጋገማችሁ። ክብር ለኢየሱስ ይሁን። ቀላል ነገር እኮ አይደለም ይሄ። የጸጋ ወንጌላዊት ቤተ ክርስቲያንን በቫንኮቨር ከተማ በበርናቢ በማይቻል ቦታ የራሷ የሆነ ነገር በሚሊዮን የሚቆጠር ዋጋ ያለው፣ value ያለው መሬት ነው ጌታ የሰጠን። የኛ ነው፣ ስሙም የኛ ነው። ምንድን ነው የ award ብለው ነው የሰጡን። እግዚአብሔር የተባረከ ይሁን። አሜን። ይሄንን ቦታ ሁላችንም እንደየችሎታችን እንደየአቅማችን የምንችል በእውቀታችን፣ ገንዘብ ያለ በገንዘብ፣ ሌላም ሞራል ያለ በሞራል፣ ድጋፍ ያለ አይዞህ በርታ የሚሰራውን ማለት ኮሚቴዎችን በርቱ እያለ እየደገፍን ማለት ነው። ክብር ለኢየሱስ ይሁን። አሜን። ሰርተን ነገ ለሚቀጥለው ትውልድ የወንጌል ማዕከል፣ የጸሎት ማዕከል፣ የአምልኮ ማዕከል፣ ብዙ ትልልቅ ነገር mission የሚሰራበት ማዕከል ቫንኮቨር ላይ ሰርተን ማስረከብ አለብን። የፓስተር ፍጹም ቤት አይደለም፣ የኔ ቤት አይደለም፣ የነፋሲል የሽማግሌዎች ቤት አይደለም። የምንሰራው የእግዚአብሔር ቤት ነው። አሜን። ስለዚህ ሁሉ ሰው ለዚህ መነሳት አለበት። አገልግሉ። ዝማሬ ውስጣችሁ እያለ፣ ሌሎች ሌሎች የጸጋ ስጦታዎች ውስጣችሁ ተቀምጠው ይዛችሁ አትቀመጡ። ተነሱና አገልግሉ። እግዚአብሔር ይጠራችኋል። ምስጋናችንን የምንገልጥበት መንገድ እንደ ዳዊት እግዚአብሔርን በማገልገል ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ እግዚአብሔርን አገለግላለሁ በሉት። አጠገባ አገለግላለሁ በምትችሉት እንደተሰጣችሁ እንደ ጸጋችሁ። አንዳንዶች ዘማሪ ናችሁ፣ አንዳንዶች በጸሎት፣ አንዳንዶች ምስክርነት፣ ብቻ እግዚአብሔር በሰጣችሁ። Sound system ላይ የሚሰራ እንፈልጋለን፣ ካሜራ የሚቀርጽ እንፈልጋለን። ይሄ ሁሉ ሰው እያለ ዘማሪዎች ቅድም አይታችኋቸዋል፣ አራት ናቸው። እኛ ቢያንስ 20 choir፣ ABCD 20 20 choir ያሉ 60 choir ቢያንስ አሁን ባለን ቁጥር እንፈልጋለን። በቃ የሚያገልግል የሚሰብክ እንፈልጋለን፣ የሚጸልይ እንፈልጋለን። ተነሱ፣ ደቀ መዝሙር ሁኑ፣ አገልግሉ። ክብር ለኢየሱስ ይሁን። አሜን። በቃ መሪዎችን አነጋግሩ። ይሄ እንደዚህ እየተሰማኝ ነው በሉ። ሌላ ነገር አትበሉ። እየተሰማኝ ነው፣ ምን ስበክ ስበክ ይለኛል፣ ዘምር ይለኛል። ብቻ ግን ብሏችሁ ነው ማለት ያለባችሁ። አዎ፣ ሳይላችሁ ደግሞ ብትሉ ወይ መንገድ ላይ ትቀራላችኋ። ግን የሚላችሁን በሉ። ክብር ለኢየሱስ ይሁን። እና እግዚአብሔር በውስጣችሁ ባስቀመጠው ጸጋ ተነሱና የሰይጣንን መንግስት እናፍርስ፣ የእግዚአብሔርን መንግስት እንስራ። የምታምኑ ሰዎች ለጌታ ክብር አምጡ በእልልታና በጭብጨባ። ምስጋና የምንገልጠው በማገልገል ነው። እስኪ ፍቅሩ ገብቷችኋል ወይ? ጌታ ኢየሱስ በቀራንዮ መስቀል ላይ ሕይወቱን አሳልፎ ሰጥቶናል፣ ስለኛ ሞቶልናል። ለሱ ምላሽ ባይሆንም ግን ሽር ጉድ በሉ ለማገልገል ትላላችሁ። በቃ ምን ላድርግ በሉ። አሁን አስቡ፣ እንድታስቡ እንፈልጋለን። Choir እንፈልጋለን። Worship lead የሚያደርጉ ሰዎች፣ የሚጸልዩ፣ ጸሎት ውስጥ የሚገቡ፣ ወንጌል ስርጭት የሚያገለግሉ፣ በድቁና የሚያገለግሉ፣ በቃ ቤተ ክርስቲያን ውስጥ ባሉት አገልግሎቶች ሁሉ አንድም ሰው እንድትቀመጡ። ያው ተማርን እኮ፣ ተማርን፣ ተማርን፣ ተማርን። ፓስተርም ከመጣ እኔም ከመጣው ተማርን፣ ተማርን። ከዛ በልተን በልተን ቁጭ ነው። ስለዚህ በቦታችን እንደ ጸጋችን፣ እግዚአብሔር ይባረክ። አሜን። እንደ ተሰጠን እግዚአብሔርን እናገልግል። ዳዊት ይሄን ያደረገው እግዚአብሔርን ለማመስገን የመነሻ የነበሩት ሐሳቦቹ ቸርነቱ፣ ምሕረቱ፣ ታማኝነቱ የገለጠበት መንገድ ሁልጊዜ ያመልከዋል፣ ሁልጊዜ ያገለግለዋል። አገልግሎ ጨርሶ ሄደ። እግዚአብሔር ይባረክ። ይሄ መንፈስ በእኛ ላይ ይምጣ። ስለዚህ ከዛሬ በኋላ ወንጌል ይዘን እንነሳለን። የወንጌል ማዕከሉን ደግሞ እንሰራለን። ከዚህ በፊት ያልኩትን በትህትና በአክብሮት ልበላችሁ፣ በንጹህ ልቦና ስሙ። ከዚህ በፊት ያልኩትን ማለት ነው። የሚሰሩ ሰዎች አሉ። እነሱን እጃቸውን ደግፉ። አሁን ኮሚቴዎች፣ የህንፃ ኮሚቴዎች አሉ፣ የቤተ ክርስቲያን መሪዎች አሉ። ከዚህ በፊት ቤተ ክርስቲያኗን በልዩ ልዩ ጊዜ ያገለገሉ፣ የመሩ፣ የጸለዩ በሙሉ እግዚአብሔር ይባርካቸው። እስኪ አጨብጭቡላቸው፣ አጨብጭቡላቸው። እነሱ ቤተ ክርስቲያኗን እዚህ ባያደርሱ ኖሮ ፓስተር ፍጹምም እኔም አንመጣም፣ ሌሎቻችንም አሁን አንኖር። ዋጋ የከፈሉ መሪዎችን ማክበር ጥሩ ነው፣ የቀደሙትን። አሁን ደግሞ ያሉ አሉ፣ መሪዎች አሉ፣ ፓስተሮች አሉ፣ ሽማግሌዎች አሉ፣ የህንፃ ኮሚቴዎች አሉ። እና አብራችኋቸው ቁሙ፣ እጆቻቸውን ደግፉ። አይሻልም? አይዟችሁ፣ ምን እናድርግ፣ ታዘዟቸው፣ ይህን እናድርግ ብላችሁ ደግፏቸው። ኦኬ፣ ያልገባችሁ ነገር ደግሞ ሊኖር ይችላል። ካልገባችሁ ደግሞ ዝም በሉ። እደግመዋለሁ፣ ዝም ይቻላል አይደል? ካልገባን ምንም መደገፍ ካልቻልን ዝም። እንቅፋት ግን እንዳትሆኑ። በትህትና ነው ያልኩት። እንቅፋት ግን እንዳትሆኑ። እግዚአብሔር አይደሰትም፣ ውጤቱም ጥሩም አይሆንም፣ አይጠቅመንም ማለት ነው። እግዚአብሔር የተባረከ ይሁን። አሜን። ስራው የማን ነው? የሰማይ አምላክ ያከናውንልናል። እኛ ባሪያዎቹ ተነስተን እንሰራለን። ለጌታ ክብር አምጡ፣ እልልታና ጭብጨባ። እግዚአብሔር ያከናውንልናል። እኛ ባሪያዎቹ ተነስተን እንሰራለን። ጭብጨባ ይገባል። እልልታ ለሰራዊት ጌታ ለእግዚአብሔር። ስለዚህ ምስጋናችንን የምንገልጥበት መንገድ ማምለክና ማገልገል ነው። እንጸልይ። ሁላችሁንም በትህትና ጠይቃለሁ። እንቆማለን። በጌታ ፊት እንቆማለን። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም፣ እኛ ሕዝቡ የማሰማሪያው በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አሜን። አመስግኑት፣ ስሙንም ባርኩ። ለምን? እግዚአብሔር ቸር ነው። እስኪ እግዚአብሔር ቸር ነው በሉ፣ በሉ፣ ተናገሩ። እግዚአብሔር ቸር ነው። ኮቶላና የልዑሌ ይመጣሉ ወደዚህ። አንድ 5 ደቂቃ እንዘምራለን። ሰዓት የቆጠብኩት ለዛ ነው። አንድ ዝማሬ መዘመር አናረዝምም። አንድ ጊዜ በሉልኝ። ይሄንን ካልን በኋላ ነው የምንዘምረው። እግዚአብሔር ቸር ነው በሉት አንድ ጊዜ። ግድ የላችሁም በሉ። እግዚአብሔር ቸር ነው።
ለእኛ ቸር ነው፣ ለጸጋ ቸር ነው፣ ለልጆች ቸር ነው፣ ለሴቶች ቸር ነው፣ ለወንዶች ቸር ነው፣ እዚህ ላላችሁ ቸር ነው። የሚያምን ሰው እንደገና ይጮህና እግዚአብሔር ቸር ነው ይላል። እግዚአብሔር መሐሪ ነው። በሏ፣ እግዚአብሔር መሐሪ ነው። ምሕረቱ ለዘላለም ነው። ታማኝነቱ ለልጅ ልጅ ነው። በሉ፣ ታማኝነቱ ለልጅ ልጅ ነው። በዚህ ምክንያት አመሰግነዋለሁ። የምታመሰግኑት እልልታና ጭብጨባ አምጧ። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር፣ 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 ለእግዚአብሔር። ምሕረቱ የገባችሁ፣ ቸርነቱ የገባችሁ አምልኩት በእልልታ በጭብጨባ፣ በጭብጨባ አምልኩት፣ በእልልታ አምልኩት፣ በእልልታ አምልኩት። እንደገና እልል በሉለት።